ሰላም እንዴት አላችሁ ተመልካቾቼ? ዛሬም ተመልሼ መጥቻለሁ በአዲስ የምግብ ስራ። ዛሬ ደግሞ ቀለል ያለ በጣም ሰው ላይ ከሰራሁት እንደው ፍጹም ቀላል የሆነ በ10 ደቂቃ ውስጥ ሁሉ ነገር ስርስት አድርገን የምንጨርሰው የዶሮና የመኮረኒ አሰራር ነው ይዤላችሁ የመጣሁት። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ለመኮረኒ በዶሮ የሚያስፈልገኝ ግብአት መኮረኒ፣ የዶሮ ስጋ፣ እርጎ፣ እሸት በቆሎ፣ በርበሬ፣ ጦስኝ፣ ማር፣ ቁንዶ በርበሬ፣ mustard፣ ጨው፣ የናና ቅጠል እና ዘይት ናቸው። ስራዬን ስጀምር እንግዲህ የማደርገው ነገር መኮረኒዬን ማብሰል ነው። ምክንያቱም በ10 ደቂቃ ውስጥ እንግዲህ ነግራችኋለሁ መጨረስ ስላለብን መኮረኒ ነው የበለጠ ደግሞ ሰዓት የሚፈጀውና ለዛ መኮረኒዬን እዚህ ጋር እጥዳለሁ። ለመኮረኒ ውሃ እጥዳለሁ ማለት ነው። በመቀጠል ሶሳችንን እንሰራለን። እዚህ ጋር እርጎ አዘጋጅቻለሁ። ውሃው የጠለለት እርጎ ቢሆን ቆንጆ ነው። በርበሬ፣ ጦስኝ እንደዚህ ጨምራለሁኝ። ቁንዶ በርበሬ፣ ከዛም እዚህ ጋር mustard ኤን ጨምራለሁ። Mustard ና ማር ታውቃላችሁ በጣም የሚዋደዱ ነገሮች ናቸው። ማሬ በጣም ጥቂት ነው። የአንድ የሻይ ማንኪያ ነው የምጨምረው። ምክንያቱም ስኳር ስኳር እንዲልብኝ አልፈልግም። ከ mustard ኡ ጋር ብቻ የ mustard ኡን ጣዕም balance እንዲያደርግልኝ ነው። መኖሩም አያስታውቅም፣ እንዳትፈሩ። ከዛም እንደመሰላችሁ የማደርገው ይህንን እንደዚህ ለውሳለሁ። ተችላለ እዚህ ጋር ሹካዬ ላይ ትንሽ በርበሬ አለ። በቃ ያን ያህል ብዙም መለወስ አያስፈልግም፣ ምክንያቱም በኋላ ላይ ስለምንለውሰው ማለት ነው። ጨው ወይን ረሳሁኝ፣ ጨውም አደርጋለሁ። ጨው ወይንም እንደዚህ አዋህዳለሁ። ከዛም እዚህ ጋር ጥቤ ያዘጋጀሁት ናና አለ። እንደዚህ መለምልና ከትፌ ጨምረዋለሁ። በዛ ያለ ናና ነው የምጨምረው፣ ምክንያቱም ብዙ ቅመም የለውም ምግባችን። ስለዚህ ናናችን እንግዲህ ገነን ብሎ መሰማት መቻል አለበት ማለት ነው። ከእርጎ ጋር ደግሞ ልዩ ልዩ ጣዕም ነው ያለው። እንትኑ ግንዱ ጠንከር ያለ ከሆነ ሁሉን ግንዱን መጨመር አይጠበቅባችሁም። እንደዚህ ለስላሳ ለስላሳውን ቅጠል ቅጠሉን ብቻ መጨመር ብቻ ነው። ምክንያቱም ግንዱ ከጨመርን ደግሞ ቅጭ ቅጭ ይልብናል ማለት ነው። ስለዚህ እዚህ ጋር እንደዚህ ድቅቅ አርጌ ከትፍና እንደዚህ አድርጌ እዚህ ጋር ጨምረዋለሁ። አለውሰውም። ከዛ እዚህ ጋር በቆሎዬን እጨምራለሁ። ከዛ ይህ በእንዲህ እንዳለ እዚህ ጋር እሳቴን እለኩስና መጥበሻዬንም አግላለሁ። ምክንያቱም ዶሮዬ ሲበስል መኮረኒም መብሰል መቻል አለበት። ዶሮዬ ደግሞ 3-4 ደቂቃ ነው የሚፈልገው፣ ከዛ በላይ አይፈልግም። ስለዚህ መኮረኒ ደግሞ 8-10 ደቂቃ ነው የሚፈልገው። ለዛ ቅድም ብዬ ነው እንግዲህ መኮረኒን መጀመሪያ የጣድኩት ማለት ነው። ምክንያቱም አንደኛው አንደኛውን ሲጠብቅ መብረድ የለበትም። ከዛም ይኸው ውሃ ይፈልቶልኛል። ጨዌን ጨምራለሁ እዚህ ጋር። ከዛ መኮረኒን ነው የምጨምረው። ከዛም ገርበብ አደርጋለሁ፣ ይበስልልኛል ማለት ነው። ከዛ የማደርገው ምንድን መሰላችሁ? እዚህ ጋር ዶሮ አለኝ። ዶሮዬን እንደዚህ ያመጣና ነግሬያችኋለሁ፣ 3 ደቂቃ ነው የሚፈጀው ብያችኋለሁ፣ ወይ 4 ደቂቃ። እንግዲህ እንደሱ እንዲፈጅ ድረስ ምንድን ማድረግ ያለብኝ ዶሮዬን እንደዚህ አድርጌ በስስ በስሱ ጊዜ እንዳይፈጅብኝ ማለት ነው መቁረጥ አለብኝ። Okay። ስለዚህ እዚህ ጋር ይሄንንም እንደዚህ ከዛም እንደምሳችሁ ማድረገው እንደዚህ ጨዌን አረግና እዚህ ጋርም እንደዚህ ገለብጠዋለሁ። ጨው አደርግበታለሁ። እንዲህ ጦስኝ አደርግበታለሁ። ከዛ በጣም ጥቂት ዘይት ጨምራለሁ፣ ላለመጨመር ማለት ነው እንትኑ ላይ መጥበሻው ላይ፣ ምክንያቱም ዘይቱ ግሎ መጨመር አልፈልግም። መጥበሻዬ ደግሞ የማይዝ ስለሆነ ምንም ችግር የለውም። እንዳይደርቅብኝ ብቻ በጣም ጥቂት ነው የምጨምረው። ቁንዶ በርበሬንም እንደዚህ አደርጋለሁ። በቃ አለቀ። ከዛ መጥበሻችን ላይ ወስደን አስቀመጥ ነው። የመጀመሪያውን መጥበሻችን እስከሚግል ድረስ የምንጠብቀው ነው እንጂ ትዕግስት ማድረግ ነው እንጂ የሚያስፈልገን ከዛ በኋላ ለመብሰል ምንም ጊዜ አይፈጅበትም። በቶሎ እንዲበስልም እንዳያችሁት እንደዚህ አሳስተነዋል ስጋውን። ከዛ መክተፊያችንን እናነሳለን። ከዛ ምንድነው የምናደርገው መሰላችሁ? እንደዚህ ዶሮአችንን እንገለብጣለን። አያችኋለን እንዴት እንደበሰለ ቀለም እንደያዘ በጣም በትንሽ ደቂቃ ውስጥ በጣም ወፍራም ስላልሆነ ማለት ነው ለመብሰል እንደነገርኳችሁ ጊዜ አይፈጅም። ምክንያቱም እንደዚህ ነጭ ሆኖ ከመጀመሪያውም በዛኛው በኩል እያለ በስሏል ማለት ነው በተወሰነ መልኩ። ከዛ ስንገለብጠው ደግሞ አሁን በበለጠ ይበስልናል። እዚህ ጋር መኮረኒ እየበሰለ ነው፣ ትንሽ ይቀረዋል። 10 ደቂቃው እንዳትረሱ እሺ፣ እያዛችሁ ሰዓት። አሁን ዶሮ ይበቃዋል፣ አወጣለሁ እዚህ ጋር። Wow ምን አደርጋለሁ መሰላችሁ? እንደዚህ እያደረኩኝ እቆርጠዋለሁ። በጣም ያቃጥላል፣ ቢሆንም ግን እንቆርጠዋለን። ከመኮረኒያችን በጣም እንዳይረዝም አድርገን እናስተካክለዋለን። ያው ለአይናችን ማለት ነው እንጂ ቢረዝምም አይበላም ማለት አይደለም። በነገራችን ላይ ያልነገርኳችሁ ነገር መክተፊያችሁን በጣም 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 ማጠብ መቻል አለባችሁ ማለት ነው። ምክንያቱም ጥሬ ዶሮ ስለከተፍንበት ማለት ነው ችግር ሊፈጥር ይችላል፣ poison ሊሆንብን ይችላል። በተለይ ደግሞ ጥሬ ሰላጣ ውስጥ እንደዚህ አሁን ለምሳሌ ምንድነው ጥሬ የናና ቅጠል ነው ያለው፣ ጥሬ በቆሎ ነው ያለው፣ አልተቀቀለም፣ እሳት አልነካውም፣ አልተጠበሰም። ስለዚህ በጣም አደገኛ ነው። ማጠብ መቻል አለባችሁ። ከፈለጋችሁ መክተፊያ መቀየር መቻል አለባችሁ። እኔ ግን ሁሉም ሰው ሌላ ማለት ያለውን መክተፊያ ቅያሬ የሌለውም እንዲሰራ ብዬ ሁልጊዜ እያጠብኩ ነው የማሳያችሁ። እናንተ ግን ካላችሁ ቀይራችሁ ብትፈልጉ መክተፊያችሁን ገልብጣችሁ በጀርባ በኩል ባልነካው በኩል ቢላውን አጥባችሁ እጃችሁን ታጥባችሁ መሆን መቻል አለበት። ምክንያቱም ሁል ጊዜ በቃ ይሄ ለሁል ጊዜ የሚጠቅም ነገር ነው። በጣም ችግር ነው የሚፈጥረው። ስለዚህ እንዳልኳችሁ በመጠንቀቅ እንግዲህ አጽዳርተን አምጥተን መጠቀም መቻል አለብን ማለት ነው። እንደዚህ አድርገን ስጋችን እናደርጋለን። እና ይሄን ደግሞ አልለወስኩትም፣ ምክንያቱም ብለውሰው ኖሮ በጣም ይጠቁራል፣ ያው ቃናውንም ያጣል። ይሄ ቶሎ ቶሎ ተሰርቶ የሚበላ ምግብ ስለሆነ ወዲያውኑ መኮረኒም ደርሶ ሲመጣ አንድ ላይ እለውሰዋለሁ ማለት ነው። ይህ በዚህ ያበቃ። አሁን ምንድን ነው የቀረኝ? መኮረኒ ነው። አዎ መኮረኒም በቅቶታል። ስለዚህ እሳቱን አጠፋለሁ። መኮረኒንም እወስዳለሁ፣ እንደዚህ አጠላለሁ፣ እንደዚህ አመጣለሁ፣ እጨምራለሁ መኮረኒን። ከዛ መለወስ ነው። አሁን መኮረኒው ትኩስ ስለሆነ ዶሮም ትኩስ ስለሆነ በተወሰነ ሙቀት እርጓችንም ቀጠን ይላል ማለት ነው። ማራችንም ይቀጥናል ማለት ነው። ሁሉም ውስጡ ያሉት ግብአቶች ማለት ነው። ማስታርዱም እንደነበረ አይሆንም። ስለዚህ በደንብ ይለወስልናል ማለት ነው። ቅድም ምንም ችግር የለም እንደዚህ ነካ ነካ አድርጋችሁ ተውት ያልኳችሁ ለዛ ነው። አያችኋለ እንዴት እንደሆነ wow!
ከዛ እንግዲህ መጨረሻ ላይ ምግብ ሰርተን ከጨረስን በኋላ የመጨረሻ እንደምናደርገው መሰላችሁ እንቀምሳለን። ማለት ጨው አለው የለውም የሚለው ነገር ማለት ነው። እኔ ቆንጆ ነው ያለው፣ ጨው አለው። ስለዚህ አወጣለሁ ቀይ ላይ wow እንዲህ አወጣለሁ። ከዛም እዚህ ጋር ጦስኝ አደርጋለሁ። እዚህ ጋር ናናም ትንሽ እንደዚህ አደርግበታለሁ። ከዛ እንግዲህ ዘይት አልጨመርም ማለት ስንሰራ ትንሽዬ ዶሯችን ላይ ብቻ ያደረግነው። ስለዚህ እንደዚህ አድርገን ትንሽዬ የወይራ ዘይት እናደርጋለን ማለት ነው። በቃ ከዛ እንደዚህ ለውሰን wow! እስቲ ዶሮ ልቅመሰው። በጣም ለስላሳ፣ በጣም አሪፍ። እውነቴን ነው የምላችሁ። ዶሮ እንደዚህ በስሱ ከተቆረጠ በነገራችን ላይ ከ3 ከ4 ደቂቃ በኋላ ከዛ በኋላ ይደርቃል እንጂ እየበሰለ አይደለም። ከዛ በኋላ ምንድን ነው የሚሆነው መሰላችሁ? ከውስጥ ያለው መረቅ እያወጣ መረቁን እሳቱ እያተነነው እየደረቀ እየደረቀ ነው የሚሄደው እና ስስ ከሆነ ዶሯችሁ ከ3 ከ4 ደቂቃ በላይ አትጥበሱት። ይህን ነው የምመክራችሁ። ምክንያቱም በመረቁ ሲበላ በጣም ለስላሳ ነው የሚሆነው። በጣም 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 ቆንጆ ነገር ነው። በእውነት ነው የምላችሁ፣ ሁላችሁም ሞክሩት እላችኋለሁ። ምክንያቱም ማስታርድና ማር እንደሚስማማ ሁሉ ናናና እርጎም በጣም የሚስማማ ነገር ነው። በርበሬውን የማትፈልጉ ከሆነ አለመጨመር ትችላላችሁ። እኔ በጣም ቆንጆ ስላገኘሁት ነው። በጣም ጥሩ ነገር ነው። እንዳያችሁት ደግሞ እኔ የሰራሁትኝ ባልተፈተገ አጃ የተሰራ መኮረኒ ነው። ከሱ ጋር ደግሞ በጣም ቆንጆ ውህድ አድርጓል ማለት ነው። ሙሉ ፕሮቲን ነው የምታገኙት። ስለዚህ በጣም በፍጥነት የሚደርስ ነገር ስለሆነ ወንደላጤ የሆነ ሴተላጤ የሆነ የደከመው ከስራ ሲመጣ አፋጣኝ ቆንጆ ምግብ ነው እያስባለሁ። ለልጆች ለራት በጣም ቆንጆ ነገር ነው። እርጎም እርጎ ነው፣ የሚሰጠንን ንጥረ ነገር ታውቃላችሁ። ሁሉም ውስጥ የገባው ነገር ጥሩ ነገር ነው። ስለዚህ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። የዶሮ መኮረኒን ከወደዳችሁ like ማድረጋችሁን አትርሱ። በነገራችን ላይ በጣም በጣም ላመሰግናችሁ እወዳለሁ። በጣም ብዙ ሰው ኢንስታግራሜም እየላከልኝ ነው ፎቶ ማለት ነው። የሰራችሁትን ሁላችሁም ቆንጆ ቆንጆ አድርጋችሁ የምትሰሩት እውነቴን ነው የምነግራችሁ። አንዳንዱ እንደውም ከኔ ሁሉ ይበልጣል። ስለዛ በጣም በጣም አመሰግናለሁ። በዚህ አጋጣሚ ልንገራችሁ ብዬ ነው። ደስ እንዲለኝ ስለምታደርጉኝ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለየኝ ብዬ እላለሁ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።